ግማሾቻችሁ ኦሮሞ ነን፣ አማራ ነን፣ ወላይታ ነን፣ ጉራጌ ነን፣ የወላይታ የጉራጌ ጠበቃ ነን ትላላችሁ። ወላይታና ጉራጌ ግን አዲስ አበባ ውስጥ ዳቦና ሻይ መብላት አይችልም። የእናንተ ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለህዝቡ አይደለም። እሱን አንስተን እንነጋገራለን። Professionally passionate ሆናችሁ ከተማውን እየመራችሁ ነው ወይ አይደለም? ያን ለመውሰድ ፍላጎት አላችሁ ወይስ የላችሁም? በግድ ዕዳ እንደወደቀባችሁ ነው ከተማውን መምራት የምታስቡት? ፈልጋችሁ ጠይቃችሁ መርጣችሁ የምትሰሩት ስራ እንደሆነ የምታስቡት? መሬት አሁንም ይቸበቸባል አዲስ አበባ ውስጥ የሚል ከፍተኛ ስሞታ አለ። ማንም የሚቸበቸበው መሬት? ቅድም በገለጻ እንደተነሳው ከፍተኛ የልማት እንቅፋቶች አሉ። አዲስ አበባ ውስጥ ለውጥ ማየት የማይፈልጉ ኃይሎች አሉ። ከእናንተ ጋር እየተቀናጁ እንቅፋት የሚፈጥሩ፣ ትንሽዬ ልማት ሲጀመር ስም እያወጡ የሚሰለፉ፣ የሚያሳግዱ፣ የሚያግዱ፣ የሚበጠብጡ፣ ልማት ተጀምሮ እንዲያልቅ የማይፈልጉ፣ ከመሬት ውጪ በ service ም ሌብነት አለ። አዲስ አበባ ውስጥ ለመኖር ሳይሆን ሰው ሲሞትበት ለማስቀበርም ጉቦ የሚከፍልበት ከተማ ነው። በእናንተው መሬት በእናንተው ባንክ ሀብት የፈጠሩ ሰዎች YouTube እየቀለቡ አጀንዳ እየፈጠሩ የሚረብሹበት፣ ሌብነታቸውና ሀብታቸው እንዲደበቅ ህዝቡን የሚያምሱበት፣ ምስኪኑ ድሃ ደግሞ የሚሰቃይበት ከተማ ነው። እና ይሄ leadership አሁን 9 ወር 8 ወር ገደማ ሞልቶታልና passionate ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው፣ ቋሚ ኮንትራት ነው። በቃ እናንተ የእድሜ ልክ ናችሁ፣ monarchy ነው፣ አንዴ ተቀምጣችኋል፣ ማንም አይነካችሁም ማለት ነው ወይስ ጊዜ አለ? ያ ገብቶን ነው ወይ ስራ ያለ ነው? በየዕለቱ ስንት ድሃ ነው ዳቦና ሻይ እንዲያገኝ እያደረግን ያለ ነው? እኛ ትናንሽ ነገስታት ነው አዲስ አበባ ውስጥ እየፈጠርን ያለው፣ በየክፍለ ከተማው በየቢሮ የማይነኩ አይነኬዎች ነው ወይስ team ሆኖ የህዝቡን ችግር የሚፈታ ከተማውን አንድ step ወደፊት የሚወስድ ስብስብ ነው? ገንዘብ የሌለው ሰው እናንተን አግኝቶ ችግሩን ተናግሮ ሊገለገል ይችላል ወይ? በጣም ብዙ የሚያሳዝኑት ታሪኮች ይሰማሉ አዲስ አበባ ውስጥ። ይችላሉ ሰዎች እናንተን ማግኘት? ሀብታም እናንተን ለማግኘት አይቸገርም፣ ደውሎ ይጠራችኋል፣ በግ ያመጣላችኋል። ድሃ ግን ተሰቃይቷል፣ access የለውም። እዚህ ያለ የካቢኔ አባል ነው አንዱ ጠያቂ። እንካ ምራ፣ አዲስ አበባን የሚያክል ከተማ ሀብታም ሰፊ ህዝብ ያለበት ስራ ተብሎ ጆሮ ቢሰጠው ለሐሜትና ለመቧደን መከራውን የሚበላው ካቢኔ ነው። እና ይሄ ገብቶን ነው ወይ እየሰራን ያለ ነው? Housing ላይ ያለብን ችግር ለ high rising ነው የምትሰጡት ወይስ መሬት እየወሰዱ ለሚሸጡ ሀብታሞች ነው real estate እያላችሁ ቦታ የምታድሉት? እና የ housing ችግር ለመፍታት የባንክ ብድር ምናምን አይፈታውም። ወደፊትም private sector ነው involve ማድረግ ያለበት። ለዛ ምቹ ነገር እየተፈጠረ ነው ወይ? ፕሮጀክቶች properly follow እናደርጋለን ወይ? ድርሽ የማትሉ፣ አዲስ አበባ ውስጥ ምን እንደሚሰራ የማታውቁ፣ ፕሮጀክቱ ካለቀ በኋላ የፕሮጀክቱ ባለቤት ለመሆን መከራችሁን የምታየው ናችሁ። የሚሰራ ሰው ነው ችግሩ ወይስ እኛንን ስራ የሚሰሩ ሰዎች ዘርና ደም ምናምን ስንቆጥር እየዋልን የሚሰሩ ሰዎች እንቅፋት እየፈጠርን ያለነው? እኔ ስለሆንኩ ነው፣ ሴት ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው፣ አማራ ስለሆንኩ ነው ካልክ ወድቀሃል። በቃ አትሰራውም ስራው። Negative እሳቤ፣ ህዝቡ እየጮኸ ነው። Social media እየጮኸ ነው። አብሮን የሚሰራ ሰው እየጮኸ ነው። አለቆች እየጮሁ ነው። ምንድነው እዚህ ጩኸት መካከል እኔ የምሰቃየው? ትርፉ ምንድነው ይሄ ነገር የሚልም እንድምታ ለ negative እሳቤው ኮንቴነሩን ቀይሩት። ለምሳሌ 600,000 ህፃናት በቀን ሁለት ጊዜ እየመገባችሁ ከሆናችሁ 600,000 እናት ወይም ሁለት ልጅ ካላት 300,000 እናት ስትመርቃችሁ ትውላለች ማለት ነው። አሉ በየጓዳው በትክክል ችግራቸው ሲታበስ የሚያመሰግኑ።
እሱን ግን አብዙት እናንተ አመስጋኝ እንዲበዛ ስራዎቻችሁን ደጋግማችሁ መልካም ነገር በመስራት ስራው ራሱ አፍ አውጥቶ እንዲናገር ማድረግ ያስፈልጋል። ለምሳሌ ህዳሴ ተሸጠ ተባለ። እኔ ህዳሴ እንዲቀየር በጣም ብዙ ለፋ ነበር ያኔ። ግን ምንም ብለፋ ውሃ አልያዝኩም። ተሸጠ የሚለው ዜና በደንብ ተነገረ፣ ብዙ ሰው ገዛው። እረ አልተሸጠም ብዬ ብፍጨረጭር ዋጋ የለውም። አለመሸጡን disprove ለማድረግ ውሃ ያዝኩ። ስለዚህ ውሃ ተይዞ ስለማያውቅ ውሃ መያዝ ብትፈልጊም ባትፈልጊም ትልቅ milestone። ውሃ ከተያዘ በኋላ ብዙ አቃቂ ሊወጣ ሲሞክር በሚቀጥለው ዓመትም ውሃ ያዝኩ። በሚቀጥለው ዓመት ውሃ ያዝኩ ማለት amount ኡ ጨመረ ማለት ነው። ግድቡ ቁመቱ የበለጠ raised ሆነ ማለት ነው፣ አደገ ማለት ነው። ዝም ብሎ ውሃ አያዝም። አሁን በዚህ ዓመትም ህዳሴ ህዳሴ ይባላል። ውሃም እንይዛለን፣ ሁለተኛ ተርባይን እናስገባለን። ይቀጥላል ስራው። ከዛም ይሆናል ህዳሴ ራሱ አፍ አውጥቶ ይናገራል። እኔ አልናገርለትም። እንዴት ይናገራል? ለምሳሌ ከለውጡ በፊት አዲስ አበባ ውስጥ የመብራት shift የተለመደ ነው። አንድ ሳምንት፣ አንድ ሳምንት፣ አንድ ሳምንት። አሁን ጠይቃችኋል፣ ለምን ቀረ ብላችሁ? Shift ለምን ቀረ ብሎ የሚጠይቅ ሰው አለ? ወሰዳታ። እሷን ከወሰደ shift አይጠይቅም፣ አዲስ ጥያቄ ይጠይቃል። አዲስ ጥያቄ መጠየቁ ለአዲስ ነገር እንድንዘረጋ ያደርገናል እንጂ ያን ስለሰራውልህ አፍህን ዝጋ እንደዛም አይባልም። ግን shift የለም። አሁን shift ን ያስቀረነው በ delivery በስራ ነው እንጂ የ energy ፍላጎት ስለቀነሰ አዳዲስ ኩባንያዎች ስለተፈጠሩ አይደለም። እና ንጽጽሩ ከራስ ጋር ካልሆነ፣ ኮንቴነር እየቀየርክ የማታይ ከሆነ ስራ አይሰራም። እስቲ መጀመሪያ በተሰጣችሁ ክፍለ ከተማ ውስጥ service አሻሽሉ። እስቲ የመሬት ምዝበራውን አጥርታችሁ እርምጃ ውሰዱ። እስቲ ሌቦችና መልካም ሰራተኞች ለይታችሁ መልካሞችን አሳድጉ፣ መጥፎቹን ደግሞ አግልሉ። በክፍለ ከተማ ሂዱና ወደ ችግሩ ችግሩን ፍቱት። ችግሩ ባስና ታክሲ ይዞ እናንተ ጋር mayor office ከሚመጣ ክፍለ ከተማ ሂዱ። እናንተ ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም። ፒካፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም። አብኩተህ ስራና አሳይ። ቁጭ ብሎ እንደዚህ ነው ምናምን ምናምን ምን ይሰራልኛል ነገር ስንጠቃ መለከት housing ማድረግ ያለባችሁ አዲስ አበባ በየክፍለ ከተማ ያለውን ቦታ ይለይ። ከለየ በኋላ high rising G+20 ምናምን ያውጣ ጨረታ። ጨረታው ምንድን ነው? ለምሳሌ invest የሚያደርገው ሰው መለስ ከሆነ ለአዲስ አበባ ከተማ 30% ከገነባው ቤት ውስጥ ይሰጣል። በነፃ ነው መሬቱን የሚወስደው። ይገነባል። G+20 ሺህ ቤት፣ 5,000 ቤት፣ 1,000 ከገነባ 300 የአዲስ አበባ ነው። 10,000 ከገነባ 3,000 የአዲስ አበባ ነው። አዲስ አበባ ቅድም እንዳነሳችሁ ቢፈልግ ድሃ ይስጠው፣ ይፈልግ በራሷ ስራ ይሰራበታል። እሱ በሰለጠነው ዓለም የተለመደ አንድ ሰው ከቤቱ ፊት ለፊት ያለው ሳር ከደረቀ ይቀጣል። መድረቅ አይችልም ሳር። ውሃ ማጠጣት መንከባከብ ግዴታው ነው። ይሄን ታውቃላችሁ። በረዶ ማንሳት በረዶ ባለበት ሀገር ግዴታ ነው። ቢስተካከል ብዬ የማስበው አንዱ መታወቂያ ነው። መታወቂያ አሁንም እያደላችሁ ነው እና መታወቂያ ይሸነሽናል በየቀኑ። መታወቂያም ቢቆም digital ID እስከሚጀመር ድረስ uniformly ብታቆሙ ጥሩ ነው። አዲስ አበባ ላይ ወላይታ ወሰደ፣ ወለኔ ወሰደ፣ ሶማሌ ወሰደ የሚለው ጭቅጭቅ መጠንቀቅ ያለባችሁ ነገር እያንዳንዳችሁ እዚህ ያላችሁ ሰዎች የአዲስ አበባ ነዋሪ አገልጋይ ናችሁ። አዲስ አበባ ውስጥ ሚራብ አማራ፣ ሚራብ ትግሬ፣ ሚራብ ኦሮሞ፣ ሚራብ ወላይታ አለ። መንገድ ላይም ብትሄድ የሚለምን ይሄ ሁሉ አለ። አንተ ከንቲባ ስለሆንክለት፣ አንተ ምናምን ስለሆንክለት የአንተ ዘር በዛ ችግር ውስጥ እየወጣ አይደለም። የሆነ ሀብታም ያጭበረብርብህ ይሆናል እንጂ ምንም አታድርግ።